በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በእርሱ በአምላካችን ፈቃድ ከተለያዩ የቅድስት ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን ምንጮች እየጠቀስን የምንሰማው የምንከታተለው በይቅርታውና በቸርነቱ ጠብቆ እችን ሰዓትና ደቂቃ ባርኮ ቅዱስ የሰጠን አምላካችንንም ደጅ እየጠናን በልባችን ጽላት እንዲጽፍልን የምንኖርበትንም ሀብቱን፣ ጸጋውን፣ ማስተዋሉን፣ ጥበቡን እንዲያድለን እየተማጸን ነው የምንከታተለው መርሃ ግብራችን ነው። ለዛሬ አንድ ክርስቲያን በመንፈሳዊ ብስለት ወይም ደግሞ መንፈሳዊ ብስለት እንዲኖረው ሊያደርጋቸው ከሚገቡ ነጥቦች የተወሰኑትን ለማየት እንወዳለን። እግዚአብሔር አምላካችን አሁንም በቸርነቱ እንዲያስተምረን በእያንዳንዳችን ልቦናም ጽላት ጽፎ የምንኖርበትን እሱ አምላካችን በቸርነቱ ጥበቡ እንዲያድለንም ፈቃዱን እየተማጸንን መርሃ ግብሩ እንዲህ እንከታተላለን። የተዘራ መብቀሉ የተወለደ ማደጉ አይቀርም። ልዑል እግዚአብሔር በዓለም ላይ ለፈጠራቸው ፍጥረቱ የሚያስፈልገውን ሁሉ እያሟላ እንዲያድጉ ያደርጋል። እርሱ በቸርነቱ እየመገበ የሚያሳድገውን ማረም፣ መኮትኮት፣ መንከባከብ፣ ማስተማር የሰው ድርሻ ነው። ማንኛውም ፍጥረት ሰው፣ እንስሳትና ተክሎች በእድገት ሂደት ውስጥ ቢሆኑም ያስተዳደጋቸው ስርዓት ይለያያል። እንስሳትና ተክሎች እድገታቸው አካላዊ ለውጥን በማሳየት ዘር ተክቶ በጊዜያቸው በመሞት ወይም በመድረቅ ያከትማል። የሰው ልጅ እድገት ግን ከሁሉም ይለያል። ሰው በእግዚአብሔር አምሳል የተፈጠረ በመሆኑ እድገቱ አካላዊና አእምሯዊ ነው። ወደ መንፈሳዊ ሕይወት ስናተኩር ደግሞ የአንድ ክርስቲያን እድገት ከሌላው ኢአማኒ እጅጉን የተለየ ሆኖ እናገኘዋለን። ክርስቲያን እድገቱ በአካልና በአእምሮ የተገደበ አይደለም። ምክንያቱም እነዚህ ሁለቱ ብቻቸውን የአንድን ሰው ሕይወት የተቃና ሰላማዊና ለመልካም ስራ የሚተጋ ሊያደርጉት አይችሉም። በመሆኑም ነው በዓለማችን ውስጥ በ60ና በ70 ዓመታቸው የልጅ ልጆቻቸው የሆኑ ልጃገረዶችን በገንዘብ በማታለል ለማማገጥ የሚጥሩ አረጋውያንን የምናገኘው። በዕድሜ ታናናሾቻቸው ለሆኑ ሁሉ መልካም አርአያ መሆን ሲገባቸውም የጥፋት፣ የሽብርተኝነት፣ የትልቅ አጥፊዎች ፊት አውራሪ ሆነው የምናገኛቸውም ያልተስተካከለ እድገት ውጤቶች ናቸው። የአንድ ሰው እድገት ጤናማና ሰላማዊ የሚሆነው እድገቱ አካላዊ ብስለትን ከአእምሯዊና መንፈሳዊ ብስለት ጋር አጠቃሎ የተገኘ እንደሆነ ነው። በአካሉ ለጋ የሆነ ወጣት ወይም ሕፃን አእምሮ ቢመጥቅ አሊያም በጎልማሳነት የዕድሜ ክልል የሚገኝ ሰው እንደ ሕፃናት ቢሰራ ሁለቱም የተሳካ ሕይወት ሊመሩ አይችሉም። ከዚህም በላይ ደግሞ አካላዊና አእምሯዊ ብስለት ኖሯቸው ከመንፈሳዊ ሕይወት ባዶ የሆኑት በሕይወት ጎዳና መሰናክል ቢያገኛቸው መረጋጋት፣ መጽናናትን፣ ሌላን ቀን ተስፋ አድርጎ በትጋት መስራት የማይቻል የማይታይ የማይታለምም ይሆንባቸዋል። አካላዊ እድገት ከእግዚአብሔር የሚሰጥ ሲሆን አእምሯዊው ብስለት ውጤታማና ከጸጸት ከጥፋት የጸዳ ሰላማዊ እንዲሆን የግድ ከመንፈሳዊ ብስለት ሊዋሃድ ይጠበቅበታል። በመንፈሳዊው ሕይወቱ የበሰለ የክርስቲያንነት ትርጉሙ፣ የኑሮው ዘይቤ፣ የክርስቲያንነት መብትና ግዴታው የገባው በአእምሮ ወይም በእውቀት ማደግ እንዳለበት ይገነዘባል። ኑሮን ለማሸነፍ፣ ሌሎችን ለመርዳት፣ በአጠቃላይ እግዚአብሔርም ሆነ ሰዎች ከእርሱ የሚጠብቁትን ለመፈጸም መስራት እንዳለበት ከቃለ እግዚአብሔር ይማራል። ለመስራት ደግሞ የስራውን ሂደት፣ ጥበብ፣ አግባብነት ያለውን ትምህርት መማር የሚያስፈልግ ሲሆን በዚህ ሂደት ውስጥ አእምሮ የበሰለ ይሆናል። መንፈሳዊ ብስለት የኑሮ መሰረት የመሆኑን ያህል ይህን ለመቀዳጀትም ብዙ መጣር ያስፈልጋል። ታዲያ ይህን መንፈሳዊ ብስለት ለማግኘት አንድ ክርስቲያን ሊያደርጋቸውና ሊያሟላቸው የሚገቡ ነጥቦች አሉ። እነዚህን ነው የምናየው። አንደኛ፣ ቃለ እግዚአብሔርን ዘወትር ማንበብና መማር። ቃለ እግዚአብሔር ለሰማያዊውም ሆነ ለምድራዊው ሕይወት መንገድ አመልካች መሪ ነው። የተጻፈውም ለዚሁ ነው። በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና እንዲል ሮሜ ምዕራፍ 15። ነቢየ እግዚአብሔር ቅዱስ ዳዊትም ቃለ እግዚአብሔርን ዘወትር የሚያነብና የሚያሰላስል ሰው የሚያገኘውን ክብር ሲናገር መዝሙር 1 ላይ ሕጉን በቀን በሌሊት የሚያነብ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል በማለት አስረድቷል። መዝሙር 1 ቁጥር 2። ጌታችንና መድኃኒታችን ኢየሱስ ክርስቶስም በዘመነ ስጋዌው ከሊቃውንተ ኦሪት መካከል ተገኝቶ ያነብ ይጠይቅ የነበረው የማያውቀው ነገር ኖሮት ሊማር ሳይሆን ለሰዎች ምሳሌ ለመሆን ነበር። ሉቃስ ወንጌል ምዕራፍ 2።
በመሆኑም ምዕመናንም ሕይወታቸው ያማረና የተስተካከለ እንዲሆንላቸው መጽሐፍትን በማንበብ ከሊቃውንተ ቤተ ክርስቲያን በመማር የመንፈሳዊ ሕይወት ብስለታቸውን ሊያዳብሩ ይገባል። ሁለተኛው ነጥብ ፈሪሃ እግዚአብሔርን ገንዘብ ማድረግ ነው። ቅዱሳት መጻሕፍት እግዚአብሔርን መፍራት የስጋዊውም ሆነ የመንፈሳዊው ጥበብ መሰረት መሆኑን ያስረዳሉ። ምሳሌ 1 ቁጥር 7። ንጉሥ ሰሎሞን አስተዳደር አዋቂነቱ፣ አስተዋይነቱ ከጽንፍ ጽንፍ የተሰማለት እግዚአብሔርን መፍራት ገንዘብ በማድረጉ ነው። ማቴዎስ ምዕራፍ 12 ቁጥር 42። እግዚአብሔርን መፍራት ሲባልም በጌታና በባሪያ በአለቃና በሰራተኛ መካከል እንዳለው መፍራት ሳይሆን በአባትና በልጅ መካከል እንዳለው በፍቅር እንደተመሰረተው ነው። አባት ልጁን ይወዳል። ልጁ ሳይለምነው የሚያስፈልገውን ሁሉ በፈቃዱ አውቆ ያደርግለታል። ልጅ ደግሞ የሚወደውን የሚንከባከበውን አባቱን ያከብረዋል፣ ይታዘዝለታል፣ በፍቅርም ይፈራዋል። እግዚአብሔርም በአባትነት ባህሪው ካለመኖር ወደ መኖር ያመጣውን ፍጥረት ይመግባል፣ ይጠብቃል፣ ሁሉን ያደርግላቸዋል። ልጆቹም በፍቅር ይፈሩታል፣ ይታዘዙለታልም። ቀደምት አበው ያደጉት ልጆቻቸውንም ያሳደጉት በፈሪሃ እግዚአብሔር ኮትኩተው ነው። እግዚአብሔርን ማክበሩና መፍራቱ የታወቀለት ቅዱስ ዳዊት ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ይላል። ሊገለው ጦር ሰብቆ የሚያሳድደው ሳኦልን መበቀልም ሲችል እግዚአብሔር በቀባው ላይ እጄን አላነሳም ማለቱ እግዚአብሔርን የመፍራቱ ውጤት ነው። አንደኛ ሳሙኤል ምዕራፍ 24። እንዲህ በማድረጉም ነው ጠላቶቹ ሁሉ የጠፉለት፣ እርሱም በእግዚአብሔር አንደበት እንደ ልቤ ለመባል የበቃው። ሶስተኛው መንፈሳዊ ብስለትን ለማግኘት ክርስቲያኖች ማድረግ የሚገባን አቂበ ሕግ ነው። ሕግ ለአንድ ሰው አጥር ነው። አጥር የሌለው ቤት ለሌባ የተጋለጠ በአውሬ በእንስሳት የተከበበ ይሆናል። እንደዚህ ሁሉ ሕገ እግዚአብሔርን መጠበቅ በሕይወት ውስጥ ገንዘብ ያላደረገ ሰው ለሰራዊተ አጋንንት፣ ለደወያት፣ ለችግር ይጋለጣል። የዚህንም እውነታ ጠቢቡ ሰሎሞን ትእዛዝን የሚያቃልል በትእዛዝ ተይዞ ይጠፋል፣ ትእዛዝን የሚፈራ ግን በደህንነት ይኖራል በማለት አስረድቷል። ምሳሌ 13። ይህን ደህንነት ለማግኘት ሲሉም በጭንቅ በመከራ ውስጥ ሕጉን ጠብቀው ለክብር የበቁ አሉ። ለአብነትም ሰለስቱ ደቂቅ ለእሳት የተጣሉት ከእኔ በቀር ሌሎች አማልክት አይሆኑልህ ያለውን ሕግ አጽንተው በመያዛቸው ነው። ምክንያቱም ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል ብሎናልና መዝሙር 118 ቁጥር 72። በምንኖርበት ምድር እንኳ ዛሬ ንጉሥ ነገ ሬሳ የሆኑት መሪዎች የደነገጉትን ሕግጋት የሚያከብሩትን ይሾሟቸዋል፣ ይሸልሟቸዋል። ለሕጋቸው ያልተገዙትን ደግሞ ሕጋቸው በሚያዘው መንገድ ይበቀሏቸዋል። ህልፈት፣ ሽንፈት፣ ሽረት የሌለበት እግዚአብሔርማ ሕጉን ያከበሩትን እንደምን አድርጎ ያከብራቸው? እነዚያንም ንስሐ ካልገቡ እንደምን ይፈረድባቸው ሲሆን፣ ስለዚህ ቅዱሳን ከገቡበት መንግስት መግባት የሚሻ ሁሉ ሕገ እግዚአብሔርን በቀን በሌሊት በሰላም በችግር ጊዜ በወጣትነት በሽምግልና ዘመን መቼም መች መጠበቅ አለበት። አራተኛ ልብን ከማይገባ ምኞት መጠበቅ ነው። ምኞት የሚገባና የማይገባ ተብሎ በሁለት ወገን ይከፈላል። እግዚአብሔር በሰጠን አካል ጥበብና ጊዜ ሰርቶ ለመሻሻል መመኘት፣ ንስሐን፣ ቁርባንን፣ ሌላም ደጉን ነገር መመኘት የሚገባ ነው። እጅና እግር አጣጥፎ ከሰማይ መና እንዲወርድ አሊያም ሌላኛው በወዙ ያገኘውን ለራሱ መመኘት ወይም ዘወትር ዛሬ ታይቶ ነገ በዓለም የሚቀረውን ነገር መመኘት አይገባም። በእንዲህ አይነት ምኞት ልቡና ከተመረዘ ፈቃድ እግዚአብሔርን ማስተዋልና መፈጸም አዳጋች ይሆናል። ሔዋን ምንም እንኳን እግዚአብሔር ያዘዛትን ብታውቅም አምላክ ለመሆን ልቦናዋ ስለተነሳሳ በዓይኖቿም ዛፊቱም ለመብላት ያማረችና ለዓይን የምታስጎመጅ ለጥበብም መልካም እንደሆነች ስለተመለከተች ያልተፈቀደላትን አደረገች። ያልተሰጣትን ስትሻ የጨበጠችውን በተነች። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 8። እንደዚሁም ሁሉ ዛሬም የሚጠቅመውንና የማይረባውን ሳይለይ ያገኘውን ሁሉ የሚመኝ ሰው በሕይወቱ ማደግ ቀርቶ ባለበት ደረጃ ላይ እንኳ መቆየት አይቻለውም። ስለዚህ አንድ ክርስቲያን ልቦናው በምኞት ፍላጻ እንዳይነደፍ ዓይኑንና ጆሮውን ከማይጠቅሙት ነገሮች መመለስ ይኖርበታል። መጽሐፍ አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና እንዲል ሞትን ጎትታ ከልቡና ጓዳ ከምትሞሽር ምኞት እንጠበቅ። ምሳሌ 4 ቁጥር 23። አምስተኛ ማንን መምሰል እንዳለብን ማወቅ። ዛሬ ያለን ሰዎች የማንኛውም ሕይወት ጀማሪዎች እኛ አይደለንም።
ከቀደሙት ሰዎች ብዙዎች ነገር ወይም ብዙ ነገሮችን ተረክበናል። ታዲያ የኑሮ አያያዛቸውንና ፍሬያቸውን መርምረን መልካሙን መያዝ መከተል ተገቢ ነው። ቅዱሳን የተባሉ ቀደምት አባቶቻችን በእምነት በምግባር ፍጹማን ስለነበሩ ከራሳቸው አልፈው ለልጆቻቸው በብዙ ተርፈዋል። ዛሬ በሀገራችን የሚገኙት ቅዱሳት መጻሕፍት፣ መስቀሎች፣ ውቅር አብያተ ክርስቲያናትና ሌሎችም የመንፈሳዊ ሕይወታቸው ብስለት ውጤቶች ናቸው። በሚያልፍ ጊዜ ለተተኪው ትውልድ የሚበጅ ነገር መስራት ተገቢ መሆኑን ከቃለ እግዚአብሔር ተማሩ። ደግሞም እንደተማሩትም አደረጉ። ዓለም በስልጣኔ ያልበለጸገበት ዘመን ተብሎ በሚጠራበት ጊዜ የነበሩ አበው ለመንፈሳዊም ሆነ ለስጋዊው ዓለም ይህን ያህል የሚጥሩ ከሆነ ዱካቸውን የሚከተለው ትውልድማ ይህን ምን ያህል መስራት ይገባዋል? ይህን የምንለው ግን እነሱን ለመምሰል ስንጥር ነው። ደግሞም በመጽሐፍ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ እንዲል ዓለሙ ዕውቀት ብሎ ከያዘው ነገር ግን አንድም የመንፈሳዊ ሕይወት ለውጥ ማሳየት ካልቻለበት ነገር ርቆ ሐዋርያው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ያለውን ገንዘብ ማድረግ ጥበብን ያጎናጽፋል። ሮሜ ምዕራፍ 12 ቁጥር 1 እስከ 12፣ ዕብራውያን ምዕራፍ 13 ቁጥር 7። ስድስተኛ የራስን ሕይወት በእርጋታ መመርመር ነው። ፍጹምነት የእግዚአብሔር ገንዘብ ብቻ ነው። ሰው ይወድቃል፣ ይነሳል። በተለይም የሚሰራ ሰው ለመሆን የሚጥር ሰው በስራ ሂደት በሕይወት ጎዳና ሊያጠፋ ይችላል። በመሆኑም በውሎው፣ በአዳሩ፣ በስራው፣ በሌላም ሊያጠፋ የሚችለውን ነገር ነገ ለማስተካከል እንዲመቸው ምን ይጎድለኛል ብሎ ራስን መጠየቅ ለክብር ያበቃል። በሌሎችም ሆነ በራስ ልቦና ጠያቂነት ያገኙትን ስህተት ለማስተካከልም ጊዜ አለመውሰድ ይገባል። እኛ የምናውቀውን ስህተት ለማረም በተነሳሳን ቁጥር እግዚአብሔር ደግሞ ያላስተዋልነውን ስህተት እንድናርም ኃይል ይሰጠናል። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰዎች ማን ይሉኛል ብሎ ደቀ መዛሙርቱን እንደጠየቀ ራስንም ሆነ ሌሎችን ማንነታችንን እንዲነግሩን መጠየቅ ለመንፈሳዊ ሕይወት ብስለት ታላቅ አስተዋጽኦ አለው። ማቴዎስ 16 ቁጥር 13። የመጨረሻውና ሰባተኛው ነጥብ በቤተ ክርስቲያንም ሆነ ባሉበት የሥራ መስክ በቅንነት ማገልገል ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ታላቅ የመሆንን ምስጢር የገለጠላቸው ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን በማለት ነው። ማቴዎስ ምዕራፍ 20 ቁጥር 27። ምንም እንኳ ልዩ ልዩ ህብረተሰብ ባለበት በቅንነት ማገልገል አስቸጋሪ መስሎ ቢታይም በቅንነት ለሚሰሩት ደግሞ እግዚአብሔር ኃይሉን ያጎናጽፋቸዋል። አንድ ሰው ባለበት የሥራ መደብ እንዲሰራ የተሰጠውን አደራ ለሰው ሳይሆን ለእግዚአብሔር እንደሚታዘዝ ቆጥሮ ከፈጸመ፣ ሲታዘዝም ሳያጉረመርም ልጅ ለአባቱ እንደሚታዘዝ ከታዘዘ እግዚአብሔር አለመጠን ከፍ ከፍ ያደርገዋል፣ በጸጋ ላይ ጸጋን ይሰጠዋል፣ ላለው ይጨመርለታል እንደተባለ መታዘዝና በቅንነት ማገልገሉን ገንዘብ ላደረገ ሰው እግዚአብሔር ደግሞ ሌላ ሀብት ያድለዋል። እንግዲህ በእነዚህና ሌሎች አበው በሚያስተምሩን ነጥቦች ሕይወታችንን መርተን መልካም ፍሬ ለማፍራት እንዲያበቃን የእግዚአብሔር የተቀደሰ ፈቃዱ ይሁንልን። አሜን። እንግዲህ ለዛሬ አጠር ባለ መልኩ ክርስቲያናዊ እድገትን እንዴት አድርገን ማግኘት እንደምንችል፣ በተለይም መንፈሳዊ ብስለት የኑሮ መሰረት ነውና ይህንን ለማግኘት አንድ ክርስቲያን ሊያደርጋቸው የሚገቡ ነጥቦች ብለን በሰባት ነጥቦች እንደ አምላካችን ፈቃድ አይተናል። አንደኛ ቃለ እግዚአብሔርን ዘወትር ማንበብና መማር፣ ሁለተኛ ፈሪሃ እግዚአብሔርን ገንዘብ ማድረግ፣ ሶስተኛ አቂበ ሕግ የእግዚአብሔርን ሕግ መጠበቅ ነው። አራተኛ ልብን ከማይገባ ምኞት መጠበቅ፣ አምስተኛ ማንን መምሰል እንዳለብን ማወቅ፣ ስድስተኛ የራስን ሕይወት በእርጋታ መመርመርና ሰባተኛ በቤተ ክርስቲያንም ሆነ ባሉበት የሥራ መስክ በቅንነት ማገልገል የሚሉ ነጥቦችን ነው እንግዲህ አምላካችን በቸርነቱ ያስተማረን። በእነዚህ ሁሉ ከዚህም በላይ ደግሞ አባቶቻችን እየጠየቅን ቅዱሳት መጻሕፍትን እያገላበጥን የምንሰማው ነገር ሁሉ ወደ እሱ ወደ አምላካችን የሚያቀርበን በመንፈሳዊ ሕይወት አድገን ፍቅሩን እያሰብን እርሱ ከትላንት ዛሬ የተሻለ ከእሱ ጋር የምንኖርበትን ልቦናውን እንዲያድለን እየተማጸንን አምላካችን ኃይል ብርታት ሆኖን ቃሉን በልባችን እንዲያሰርጽልን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይቆየን። ለዛሬ ከመለከት መጽሔት ህዳር 1992 ዓ.ም ታትሞ ከወጣው ነው ወደ እናንተ ይህን መልእክት ያደረስነው። እግዚአብሔር አምላካችን አሁንም ከሳሽ ወቃሽ ፈራጅ እንዳያደርግብን የምንሰማውንም እስከ ዛሬም የሰማነውን ዛሬም የሰማነውንም ነገም ከነገ ወዲያም ወደ እሱ እንድንቀርብ ወደ ንስሐ ወደ ሰማያዊ ማዕዱ ያቀርበን ዘንድ ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን እንድንወርስ የሚነግረን ነገር ሁሉ አምላካችን ከሳሽ ወቃሽ ፈራጅ እንዳያረግብን በልባችን እንዲጽፍልንና የምንኖርበትን ማስተዋል ጥበቡን እንዲያድለን እሱ አምላካችን አሁንም የተቀደሰ ፈቃዱ ይሁንልን። የአዛኝቴ እናቱ የንጽሕተ ንጹሐን የቅድስተ ቅዱሳን አንዳችም ነውር የሌለባት የአፍጣኔተ ረድኤት የአቁራሪተ መዓት የወላዲት አምላክም ልመና ጸሎቷ ቃል ኪዳኗ አይለየን። የመስቀል ላይ ያደራ እናታችን አዛኝት እናቱ ንጽሕተ ንጹሐን የገባላትን ቃል ኪዳንም እያሳሰበችልን ልጄ ወዳጄ ኢትዮጵያን ማርልኝ፣ ኢትዮጵያን ፈውስልኝ፣ ኢትዮጵያን በብርሃነ መስቀል ዳብስልኝ እያለች ደጉን መልካሙን ጊዜ በአማላጅነቷ በማይሻረው ቃል ኪዳኗ አማኔ ብሎ በራሱ በገባላት ቃል ኪዳን አምላካችን ስለ እናቱ ስለ ቅዱሳን ሁሉም ብሎ ምሕረትና ይቅርታ ለሕዝባችን ለሀገራችን እርሱ ፈጥኖ እንዲያመጣልን ክፉን አርቆ ደጉ እንዲያቀርብልን የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ለዚህ እንግዲህ ሁላችንም እርሱን በመፍራት አሁን የሰማናቸውን ነገሮች ሁሉ በማድረግ ወደ እሱ ቀርበን ከሁሉ በላይ መፍትሄ የሚገኘው ከሱ ነውና መልካሙን ነገር እንዲያመጣልን እኛ መልካሞች ሆነን ተገኝተን ልባችን አፍሰን ይቅርታ እንድንጠይቀው የእሱ የአምላካችን የመድኃኔዓለም አሁንም በእውነት ልቦናውን ጥበቡን የሚያድለው እሱ ነውና የተቀደሰ ፈቃዱ ይሁንልን። ይቆየን፣ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መድኃኔዓለም መጨረሻችን ያሳምርልን። አሜን።